በአዲስ አበባ ሰላማዊ የትግል እንቅስቃሴ በቃኝ ብለው ዱር ቤት ያሉት የቀድሞ ጋዜጠኛ፣ ፖለቲከኛና የአሁኑ የትጥቅ ትግል መሪ እስክንድር ነጋ ከፋኖ መንግስት ድርድር ጋር በተያያዘ ድምጻቸውን አሰምተዋል። እስክንድር ቆይታቸውን ያደረጉት ከቢቢሲ Focus on Africa ጋር ነው። የእስክንድር የድርድር አቋም የተብራራና ግልጽ ነበረም። ድርድርን በመርህ ደረጃ እንደሚቀበሉ አሳውቀዋል። አስቀድሞ ግን እስክንድር ነጋ ከመንግስት ጋር ለመደራደር እንቅስቃሴ መጀመራቸውን የተመለከተ ዘገባዎች በተለይ ለመንግስት ቀረቤታ ባላቸው የወሬ ምንጮች በኩል ሲስተጋቡ ቆይተዋል። በእርግጥ የፋኖ ኃይላት አደረጃጀት ወጥነት ያለውና በአንድ ድርጅት ጥላ ውስጥ የማይመራ በመሆኑ የእስክንድር ድርድር የሚለው ሐሳብ የሁሉም የፋኖ አመራሮች ገዢ ሐሳብ ነው ተብሎ ሊወሰድ የሚችል አይደለም። እስክንድር ራሳቸው በዚሁ ቃለ ምልልሳቸው ይህን እውነታ አስረግጠው ተናግረዋል። ቀደም ብለው ወደ ትጥቅ ትግሉ እንደገቡ መዳረሻቸውን ጎጃም ያደረጉት እስክንድር ነጋ በጎጃም ከሚንቀሳቀሱት ከዘመነ ካሴ ጋር በፈጠሩት አለመግባባት ወደ ሸዋ መሻገራቸው ከተነገረ ዋል አደር ብሏል። እስክንድር ወደ ሸዋ መሸጋገራቸው ከተነገረ በኋላ በሁለቱ አካላት መካከል ተፈጥሯል የተባለው ልዩነት በርቀትም ቢሆን የረገበ ነው። ያም ሆኖ ድርድርን እንደ አንድ የፖለቲካ አማራጭ በመመልከት በዘመነ ካሴ የሚመራው የጎጃሙ የፋኖ ኃይል ፈጽሞ የምን ድርድር ነው፣ በነፍጥ የተጀመረ በነፍጥ ይቋጫል የሚለው አቋም እንደያዘ ተደጋግሞ ይነገራል። ይህም እውነታ የአካባቢውን የትጥቅ ትግል በሚመሩት ዘመነ ካሴ በኩል በማህበራዊ ትስስር ገጾች በተሰራጨ መልእክት ቀድሞ የተነገረ ነው። በሌላ በኩል ደግሞ እስክንድር ነጋ ለድርድር ክፍት መሆናቸውን፣ ድርድርን በመርህ ደረጃ እንደሚቀበሉና ሆኖም የፋኖ ኃይላት አደረጃጀታቸው ወጥነት የሌለው በመሆኑ በዚያ መልኩ ድርድር በሚለው ጉዳይ ዙሪያ ይህ ነው የሚባል ቁርጥ ያለ አቋም ላይ እንዳልተደረሰ ከቢቢሲ Focus on Africa ጋር በነበራቸው ቆይታ ተናግረዋል። በእርግጥም አሁን ድረስ በሰብአዊ ይባል በንብረት ደረጃ ወይንም በቁስ ይህ ነው ተብሎ ያልተገለጸ ውድመት በክልሉ ከደረሰ በኋላ አንዳንዶች አሁንም ቢሆን የመጨረሻው መቋጫ መፍትሄ ድርድር ነው ይላሉ። በመንግስት በኩል ከጠቅላይ ሚኒስትር አብይ አህመድ ጀምሮ እስከ አማራ ክልል አመራሮች ድረስ መነጋገር በሚል ችግሮችን በሰላማዊ መንገድ ለመፍታት የተደጋገመ መልእክት ሲተላለፍ ይሰማል። ሆኖም ድርድር በሚለው ጉዳይ ዙሪያ በፋኖ ኃይላት በኩል እየተነሳ ያለው የፖለቲካ ጥያቄ ነው በሚል ጠበቅና ዘርዘር ተደርጎ በሌላ ሶስተኛ ወገን ለመነጋገር ወይንም ለመደራደር የተደረገ የጎላ እንቅስቃሴ ግን የለም። እስክንድር ነጋም ቢሆኑ ከቢቢሲ Focus on Africa ጋር በነበራቸው ቆይታ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችለው ውይይት ገና ከውሳኔ ላይ አልደረስንም ብለዋል። ድርድር ከተባለ ሊሳካም ላይሳካም የሚችል ነው። ሆኖም ድርድር አንድ ብሎ ሲጀምር ግን የተፋላሚ ኃይላት የፖለቲካ ፍላጎት አንድ ሁለት ተብሎ ተቆጥሮ የሚታወቅበት ሁናቴ አለም። የፋኖ ኃይላት ዝርዝር የፖለቲካ ፍላጎት ምንድን ነው፣ የመንግስትስ የሚለው ጉዳይ በግልጽ ተብራርቶ የሚታወቀው በመጀመሪያ ደረጃ ድርድሩ አንድ ብሎ ሲጀምር ወይንም ቅድመ ድርድር ምክክር ወይንም ውይይት ሲካሄድ ነው። በእስክንድር ነጋ በኩል እንደተገለጸው ድርድር የሚለውን ነገር አንድ ብሎ ለመጀመር ይቅርና ለማሰብ እንኳ በመጀመሪያ ደረጃ የፋኖ ኃይላት ወደ አንድ አመራር ማዕቀፍ ውስጥ መምጣት ግድ ይላቸዋል። ወይንም ከድርድሩ በፊት መሟላት ያለበት አንደኛው ቅድመ ሁናቴ ነው። እንዲያ ካልሆነ ግን መንግስት ከአንዱ ቡድን ጋር ቢደራደር ከሌሎች ቡድኖች ጋር ውጊያዎችን መቀጠሉ አይቀሬ ነው። የተለያዩ የፋኖ ቡድኖችን ለማዋሃድ ጥረት እየተደረገ ነው ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል ብለዋል። እስክንድር ድርድር ከሚለው በፊት መቅደም አለበት ያሉትን አንድ ወሳኝ ነጥብ አስቀምጠዋል። በእርግጥ ውህደቱ መቼ ተጠናቆ ወደ ሰላማዊ የድርድር ጠረጴዛ መቼ ሊመጣ ይችላል የሚለው ጉዳይ በራሱ የጊዜ ገደብ ያልተቀመጠለት ክፍት ሆኖ የተገለጸ ነው። ቀደም ሲል እንደተገለጸው በፋኖ ከፍተኛ አመራሮች መካከል ማለትም በዘመነ ካሴና እስክንድር ነጋ መካከል ድርድር የሚለውን አስመልክቶ ግልጽ የሆነ በአደባባይ የወጣና የተነገረ ልዩነት አለ። ፖለቲከኛ እስክንድር ነጋ ድርድር የሚለውን ጉዳይ ቢያንስ በመርህ ደረጃ መቀበል አለብን የሚል አቋም ያላቸው ሲሆን ይህንንም ከቢቢሲ Focus on Africa ጋር በነበራቸው ቆይታ አስረግጠው ተናግረዋል። ዘመነ ካሴ በአንጻሩ ድርድር ብሎ ነገር አሁን አይታሰብም የሚል ከእስክንድር በተቃራኒ ወገን የቆመ አቋም እያንጸባረቁ ነው። በዚህ ዙሪያ ለእስክንድርም ሆነ ዘመነ ካሴ ወግነው በየጎራቸው ሐሳባቸውን የሚሰጡ የሚከራከሩ አሉ። ለማሳያ ያህል ድርድር የሚለውን ጉዳይ በተመለከተ የእስክንድርና የዘመነ ካሴ አቋም ምን ይመስላል የሚለውን ጠቆም ለማድረግ ያህል እንጂ ከዚህ ውጭ ሌሎች የፋኖ አመራሮችስ ድርድር የሚለውን በተመለከተ ያላቸው አቋም ምንድን ነው በሚለው ጉዳይ ዙሪያ በግልጽ የታወቀ ነገር የለም። እናም እስክንድር እንደሚሉት ለመደራደር መዋሃድ ያስፈልጋል ብቻ ሳይሆን ድርድር የሚለውን ጉዳይ አንዱ የፋኖ ኃይላት የውህደት የድርድር አጀንዳ ሆኖ ሊቀርብ የሚችል ነው። ድርድር ያስፈልጋል የሚለው የእነ እስክንድር ቡድን፣ የለም በማናቸው መልኩ ድርድር የሚባል ነገር መኖር የለበትም የሚለው የነዘመነ ካሴ ሌላኛው የፋኖ ቡድን በዚህ ጉዳይ ዙሪያ ያላቸውን የፖለቲካ አቋም ሳያስታርቁ ወደ አንድ የውህደት ጥላ ስር ሊመጡ ይችላሉ ተብሎ አይታሰብም።
የሌሎችም የፋኖ ኃይላት ጉዳይ ቢሆን በተመሳሳይ መልኩ በዚሁ አቅጣጫ ሊታይ የሚችል ነው። ሀገራዊ ምክክር ኮሚሽኑ ሀገራዊ መግባባትን ለማምጣት ታጣቂ ኃይላትን ለማነጋገር ጥረት እያደረግኩ ነው ቢልም እስካሁን ባለው ሁናቴ በአማራም ሆነ በኦሮሚያ ክልል በዚህ ጉዳይ ዙሪያ ምን አይነት እንቅስቃሴ እንዳደረገና ምንስ ውጤት ላይ እንደደረሰ ያለው ነገር የለም። ከዚህ ውጭ ህወሓትን ከመንግስት ጋር ብሎም የኦሮሞ ነጻነት ሰራዊትን ከመንግስት ጋር ያደራደሩት የውጭ ኃይላትም ቢሆኑ በአማራ ክልል ውጊያዎች ጉዳይ በቅርብ ርቀት ሆነው ተነጋገሩና ተደራደሩ ከማለት ውጭ ቀረብ ብለው መፍትሄ ማፈላለግ ጠንካራ ጥረት አልታየባቸውም። ድርድር ከሚለው ጽንሰ ሐሳብ ጋር በተያያዘ በፋኖ ኃይላት ወጥነት የሌለው አደረጃጀት፣ ግልጽ የሆነ የወታደራዊና ፖለቲካዊ ክንፍ ተለይቶ አለመውጣቱ የፖለቲካ ንግግሮችን ለማድረግ አስቸጋሪ ሳያደርገው አልቀረም። በእርግጥ ይህ እውን ሊሆን የሚችለው ሁሉም ነገር ወደ አንድ ቋት ሲመጣ፣ ማዕከላዊነት ሲፈጠር ነው። እስክንድርና ዘመነ ካሴ ጠላት ናቸው ባይባሉም የሐሳብ አንድነት ግን የላቸውም። ሁለቱም መንግስትም ቢፋለሙም የፖለቲካ አቋም ልዩነት እንዳላቸው ግን በግልጽ አሳይተዋል። ቢያንስ ድርድር በሚለው ጉዳይ ዙሪያ የጎላ ልዩነት አንጸባርቀዋል። እስክንድር ከእስር እንደወጡ አሜሪካ ተጉዘዋል። ከአሜሪካም እንደተመለሱ ድምፃቸውን አጠፉ። ከዚያ ራሳቸውን ሰውረው ወደ ጎጃም አምርተው የትጥቅ ትግል እንቅስቃሴን በህቡዕ ማከናወን ጀመሩ። ከዘመነ ካሴ ጋር ጠበቅ ያለ ግንኙነት የጀመሩትም በዚያን ወቅት ይመስላል። በጊዜው ሁለቱም በጋራ ፎቶ ተነስተው ለቅቀው ነበረም። በጊዜው ከአሜሪካ መልስ እስክንድር ደብዛቸው ሲጠፋ የት ሄዱ፣ የት ጠፉ በማለት ብዙዎች ደጋግመው ጠይቀዋል። መልስ ግን አልተገኘለትም። እርሳቸው ሲመሩት የቆየውም የባልደራስ ለእውነተኛ ዴሞክራሲ ፓርቲም ይህ ጥያቄ ቀርቦለት እንዲህም ነው እንዲያም ነው ለማለት ሲቸገር ታይቷል። የፓርቲው አባላትም እርሳቸው የት እንዳሉ እስከማያውቁ ድረስ ስለ ጉዳዩ መልስ መስጠትን አልቻሉም። እስክንድር ነጋ ከለውጡ በኋላ ከእስር መፈታታቸውን ተከትሎ በጠቅላይ ሚኒስትር አብይ አህመድ ከሚመራው መንግስት ጋር ሲፈጠሩ በነበሩ አለመግባባቶች ለአጭር ጊዜያትም ቢሆን በተደጋጋሚ የታሰሩባቸው ሁናቴዎች ታይተዋል። ከነዚህ አጠር ካሉት የቀናትና የሳምንታት ያዝ ለቀቅ እስራት በኋላ ነገሮች መረር ያሉት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ነው። በዚህም አቃቤ ሕግ እስክንድርና አጋሮቻቸውን የተደራጀ ቡድን አዘጋጅተው ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨትና የእርስ በርስ ጦርነት ለማነሳሳት እንቅስቃሴ አድርገዋል በማለት ነበር እስክንድርና ሌሎች ባልደረቦቻቸውን ክስ የመሰረተባቸው። ከዚህ ባለፈም በወቅቱ በመዲናዋ በነበረው ብጥብጥ እስክንድርና ባልደረቦቻቸው ለ187 ሚሊዮን ንብረት ውድመትና 14 ሰዎች ህልፈተ ሕይወት ምክንያት ሆነዋል በሚል ክስ ቀርቦባቸው በእስራት ላይ ቆይተዋል። ከዚህ ባለፈ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋ የቀድሞውን የአዲስ አበባ ከተማ ከንቲባ ኢንጂነር ታከለ ኡማንና ሌሎች ከፍተኛ ባለስልጣናትን የሚገድል ቡድን አደራጅተው እንቅስቃሴ አድርገዋል በሚል ጭምር ክስ ተመስርቶባቸው ነበረም። ክሱ በሂደት ላይ እንዳለም ከዓመት በላይ በእስር ያሳለፉት እስክንድር፣ እነ ጀዋር መሐመድና አቶ ስብሐት ነጋ በፖለቲካ ውሳኔ ከእስር ሲፈቱ እርሳቸውም ተፈቱ። ጀዋርም ሆነ እስክንድር በታሰሩበት ወቅት ነበር የሰሜኑ የትግራይ ጦርነት የተካሄደው። ጦርነቱ ከዚያም በኋላ ቀጥሏል። በጊዜው እስክንድርም ጀዋርም ከእስር ከተፈቱ በኋላ ጀዋር ድምፃቸውን ሲያጠፉ፣ እስክንድር በአንጻሩ በፍጥነት ጉዟቸውን ወደ አማራና አፋር ክልል በማድረግ ህወሓት በጦርነት ወቅት በክልሎቹ ላይ ያደረሰውን ጉዳት ጎብኝተው ነበረም። ከበርካታ የፋኖ አባላት ጋር ተገናኝተው ሲመክሩም ታይተዋል። በወቅቱም አንዳንዶች እስክንድር ቸኮለ፣ ለምን አይረጋጋም፣ ለምን ከራሱ ጋር ጊዜ አይወስድም፣ እንዴት ከእስር እንደተፈታ ወደ ጦርነት ቀጠና ይጓዛል በማለት ሐሳብ ሲሰጡ ታይተዋል። በሌላኛው ወገን ደግሞ ከእስክንድር ጋር አብረው የተፈቱት ጀዋር መሐመድ ለምን ድምፃቸውን አጠፉ የሚል ጥያቄ ይነሳ ነበረም። ከወራት በኋላ ነበር እስክንድርና ጀዋር በተከታታይ ጉዟቸውን ወደ አሜሪካ ያደረጉት። እስክንድር ነጋ ጉዟቸውን ወደ አሜሪካ ካደረጉ በኋላ በኢትዮጵያ በርካታ የፖለቲካ ሁናቴዎች ተለዋውጠዋል። በትግራዩ ጦርነት ወቅት ህወሓትን ለመውጋት በጋራ በቆሙት በመንግስትና በፋኖ ታጣቂዎች እንዲሁም በኤርትራ መንግስት መካከል ግልጽ የሆነ ልዩነት ይታይ ነበረም። ወደ ዋናው ነጥብ ስንመለስ በጊዜ ሂደት እነ ዘመነ ካሴን ጨምሮ ሌሎች በርካቶችም በእስር ላይ ቆይተው ነበረም። የአማራ ክልልም አሁን ወዳለበት ውጊያና ግጭት ለመግባት ጫፍ ላይ እንደነበር ምልክቶች ይታያሉ። በዚህ ወቅት ነበር እስክንድር የት ገባ የሚለው ጥያቄ በጥብቅ እስኪነሳ ድረስ ራሳቸውን ሰውረው የቆዩት። አቶ እስክንድር በመጨረሻም ለዚህ ጉዳይ ምላሽ የሰጡት የአማራ ህዝባዊ ንቅናቄ የተባለ በትጥቅ የሚታገል ቡድን ማደራጀታቸውን በመናገር ነበረም። ከዚያም ዘመነ ካሴ ከእስር ተፈትተው በተመሳሳይ መልኩ አብረው ስራዎችን ሲሰሩ ከቆዩ በኋላ ነበር ልዩነቶች ተፈጥረው እስክንድር ነጋ ከጎጃም ወደ ሸዋ መሻገራቸው የተነገረው። ነገር ግን በዚህ ዙሪያ እስክንድር ነጋ አንዳች ነገር ትንፍሽ ሲሉ አልተሰሙም። ዘመነ ካሴ በተለያዩ የማህበራዊ ትስስር ገጾች በተደጋጋሚ መልእክት ያስተላልፋሉ። አሁን ባለው የአማራ ክልል ተጨባጭ ሁናቴ በክልሉ ከባድ ውድመት እየደረሰና እየደረሰም ያለ በመሆኑ ተነጋገሩ፣ ተደራደሩ የሚሉም እንዳሉ ሁሉ የምን ንግግር ነው፣ የምን ድርድር ነው የሚሉም በዚያኑ ልክ ቁጥራቸው ቀላል አይደለም። ሁሉም ነገር በጊዜው እየጠራና ጊዜው ራሱ መልስ እየሰጠው የሚሄድ ይሆናል።